ሰውዬ ምን ልታደርግ ነው እዚህ የመጣው? ይኸውልህ ሌላ ነገር ሳይከተል ቀጥ ብለህ ውጣ።
መቼስ የኔ ናፍቆት መሆን አለበት እንደዚህ የሚያነጫንጭሽ።
ታዲያ ምን ልታደርግ ነው? ይኸውልህ እኔ ነግሬሃለሁ፣ ኦ ብዬ ነው የምጮኸው።
ማን መቶ እንዲያስጥልሽ? ወንድምሽ ወይስ የእንጀራ ልጅሽ? መጮህ የምትፈልጊ ከሆነ ሁሉም ሰው ይሰባሰብና ጉድሽ እዚህ ጋር ይጋለጣል። ያ እንዲሆን ከፈለግሽ ደግሞ ማንቧረቅ ትችያለሽ።
ሳሚ ሳሚ፣ ነግሬሃለሁ። እኔ ሳሚ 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 ሳሚ፣ ተው ተው፣ ሳሚ ሳሚ።
ሂዊዬ ምንድን ነው? ደህና ነሽ? ምንድን እንደዚህ የጮሹ ቅዠት ነው?
ቆይ ያ ሳሚ መጥቷል እንዴ?
አልመጣም። ራሴን አሞኛል ትንሽ ልረፍ ብለሽ አንድ የገባሽው ከምን ቅዠት ላይ ደረሽ?
እኔ በዚህ ከቀጠልኩ ማበድ አይቀርም።
እኮ ለዛ ኮተታም ብለሽ ነው የምታብጪው ነው ወይስ ጁዲ የሚሏት እንኳን እሷ ሰው ልታሳብድ ለራሷም ጨርቋ መጣል ነው የቀራት ብዬ ነው።
ቆይ ግን እኔ ፈተና ለምንድን ነው ማብቂያ የማይኖረው እንዴ? ተፈትኜ ያለፍኩኝ መስሎኝ ነበር እኮ። ግን ተመልከችኝ እስቲ ሩት፣ ድጋሚ ሌላ ፈተና ውስጥ ገባሁ።
ሂዊ፣ አንዳንዴ በቀላሉ ማለፍ የምንችለውን ፈተና ራሳችን እናከብድና ከዛ ፈጣሪ ማማረር እንጀምራለን።
እኮ ይሄ ነው ቀላሉ ፈተና እንዴ ሩት? ሳሚ እኮ ተስተካከለልኝ ያልኩትን ህይወቴን ድጋሚ ለመበጥበጥ ቆርጦ ተነስቷል።
ያ ዱላቻማ ለአንቺ መቼም ፈተና ሊሆን አይችልም።
ከዚህ በላይ እንዴት ይሁን? አታዩም እንዴ? በቁሜ ራሱ እኮ እያስቃዥኝ ነው።
ህይወት፣ አሁንም ቢሆን ነገሩ የሚያቀለው ሁሉንም ነገር ሰለሞን ማወቁ ነው። ቆይ አንቺ ለምንድን ሰለሞን እንዲያውቅ አልፈለግሽው?
ሩት፣ የምልሽ ነገር አልገባሽም እንዴ? እኔን የሚያስጨንቀኝ የጁጂ እንዴ ሰለሞን አይደለም።
ሂዊ።
እንዴ።
በቃ አሁን በደንብ አድርጌ ነው ለአባዬ ቪዲዮን እምልክለት። በቃ እልክለታለሁ። Hello ሳሚ፣ ወዬ ደረስክ? በቃ ና ግባ። ታዲያ መቼም አይጠፋብህም አይደለ? እኔ አንድ ትልቅ ጉዳይ ስላለኝ ነው ስልኩን ልዘጋው ነው። እደውልልሃለሁ። እሺ፣ እሺ፣ እወድሃለሁ። Bye። አሁን እሺ፣ እንዴት አድርጌ ነው ቆይ እያለቀስኩ ቪዲዮ ምልክለት? ዊክስ ልቀባ እንዴ? ለነገሩ ነው በቃ። አባዬ አባዬ፣ ይኸውልህ አባዬ ምን እንዳደረጉኝ አታውቅም። ይቺ እንጀራ እናቴና ጓደኛዋ ሆነው ከወንድሟ ጋር ሆነው ደበደቡኝ።
ሰው እንዴት በዚህ ልክ ሰይጣንን ያስንቃል? ጭራሽ ብላ ብላ እኔና እህቴንም ጨመረችን። ግድ የለም ይህንን ስራሽ እንዴት እንደማከሽፈው አውቅ የለ።
እንደውም ልንገርህ ሊገሉኝ ነበር የፈለጉት።
ኧረ እባክሽ ይህም ድምፅ እንዳይገባ ነው።
ያማል እንዴ? ለምን ነው ክፍሌ ከፍተህ የምትገባው?
እንዴ ፊት ይህ ማነው? ሰሞኑን አርቲስቶችን እያጣመመ የሚስለው ሰውዬ ራሱ እንደዚህ አላጣመመም። ይኸውልሽ ትንሽም ብትሆን original ዋ ትሻለን ነበር። ሜካፕ መሆኑ በጣም ነው የሚያስታውቀው።
ጓደኛዋ መሬት ላይ አስተኝታ ስትደበድበኝ በአይን አይተሃል አይደል?
ምናልባት አንቺ ከላይ ሆነሽ እየደበደብሻት እኛ ስንመጣ ቢሆንስ ከስር ሆንሽ።
ለምን ብዬ እንደዛ አደርጋለሁ?
የደበደበችሽ እንዲመስል ነው። አሁን ልክ እንደዚህ ፊትሽን በሜካፕ የቼዝ ሜዳ እንዳስመሰልሽው ማለት ነው።
አትስደበኝ እሺ።
በቃ እኔ የምናገረው ሁሉም ነገር ለአንቺ ስድብ ነው አይደለ?
እያንዳንድሽ የምታመልጭ መስሎሻል? እሺ ጠብቂ።
ሲጀመር አንቺን ፈርቶ ማን ሮጠ? ይኸውልሽ ጁዲ፣ ሯጯም አሯሯጯም አንቺ ራስሽ ነሽ።
አውርተህ ሞተሃል።
አትሳሳች እሺ። ዘንድሮ እያወራ ያለ ሰው ነው እያለፈለት ያለው። እኔ የምለው ቆይ ለምንድን ነው ከእህቴ አናት ላይ የማትወርጂው?
እራሷ መሰለችኝ አናታችን ላይ ወታ ፊት ያለችው።
የአንቺን አላቅም ሊሆን ይችላል፣ የአባትሽን ግን በጣም እጠራጠራለሁ። ይኸውልሽ እህቴ ሰለሞን ልብ ውስጥ ነው ያለችው። እሺ
ኪስ ውስጥ ብትል አይቀልህም?
ትሰሚኛለሽ? ከአንቺም ሆነ ከአባትሽ ንጹህ ፍቅርን እንጂ ገንዘብን ብሎ የቀረበ ሰው የለም። እሺ
አይደል?
ምንም ነገር ሳታይ ነዋ እህት አያቷ የሚሆንን ሰው ያገባችው።
የአንቺን ፍቅረኛ እኮ አባትሽ ልን በጣም ትንሽ እድሜ ነው የቀረው። ፍቅር እድሜ አይገድበው የሚባለው ለዚህ ነው። እኔ የምለው ቆይ ሁለቱ ከተዋደዱ ለምንድን ነው የማታያቸው?
አሁን ልብሴ ልቀይር ነው። ከክፍሌ ይውጣልኝ።
መጀመሪያ ልብሽን ብትቀይሩ አይሻልም?
ሰውዬ።
አረ ችግር የለውም እወጣለሁ። ደግሞ እንደባለፈው ዘሎ ገባ ምናምን ብለሽ ብትጮይብኝስ? ይኸውልሽ ግን እሱን ቪዲዮ ለአባትሽ ባትልኪው ጥሩ ነው። ምናልባት ደውዬ ተንኮልሽን ከነገርኩት ብዬ ነው።
ይህንን ሰውዬ ቆይ መቼ ነው የምገላገለው? አንቺ የተረገምሽ ህይወት መቼም አልለቅሽም። እሺ ይህንን ቤት በሰላም ለቀሽ ካልወጣሽ ህይወትሽን አዘቅት ውስጥ ነው የምጨምረው። ይሄ ደግሞ የመጨረሻ ቃሌ ነው።
ሰላም።
እሺ፣ የሞተ ሰው።
ምን?
ማለቴ ያልሞተ ሰው።
እዚህ ምን ይሰራሽ?
እክሷን ጥያቄ በደረቅ ቅር ይላል። መቼስ ያቺ ቀልበቢስ ስለኔ ሳትነግረው አትቀርም።
ፍቅረኛዬ ነው ቀልበቢስ ያልሻት?
እኔ የምለው ግን ማን ነው ሳሚ ብሎ ስም ያወጣልክ? እውነትም ሳሚ ግን በየደረሱበት መሳም ትንሽ አይከብድም?
ጨዋታ ጨምረሻል አንቺ።
ይህ አንተን ያህል ባይሆንም ይቅርታ ግን ስንት ጨጓራ እንዳለክ ትነግረኛለህ?
ለምን ጠይቅሽኝ?
አይ አዲሷ ፍቅረኛም በአንድ ጨጓራ የምችላት ስላልመሰለኝ ነው።
ኧረ ጭዌ ጨዋታ ጨምረሻል አንቺ። Wow የኔ ቆንጆ በጣም አምሮብሻል ደግሞ ዛሬ።
ገና አንድ ቀን ላይ ሴት እንደዚህ መገልፈጥ ምን ማለት ነው?
ክንፍ የሌለው መልአክ መስለሻል።
ጥያቄ ማስቀየስ ነው ሳሚ።
በዚህ ቁጣሽ ግን የምትቀጤ ከሆነ ልመለስ ባይሆን።
ተመለሰ። ማን ይለምናል?
ከዚህ በኋላማ እርፍ ይዞ ወደኋላ ማለት አለ ብለሽ ነው? ሽቶሽ ግን ገዳይ ነው።
ምንም የተዘጋጀ እራት የለም።
እንዴ? እና እኔ ልበላ ነው እንዴ የመጣሁት? ልበላሽ ነው እንጂ።
በጣም አዝናለሁ ውዴ። ትንሽ ግጭት ተፈጥሮ ነው።
ከህይወት ጋር ነው ግጭቱ? ለነገሩ ተይው፣ ባይሆን ነበር የሚገርመኝ።
ግን ለምን እንደዚህ ያልክ? የኔ እዚህ መምጣት ይረብሻታል ብለህ ነው አይደል?
ቆንጆ ወይን አምጥቼልሻለሁ። እራትም ካልበላሽ ምንም ችግር የለውም። Kitchen ኑን ብቻ አሳይኝ። ምን አይነት አብሳይ እንደሆንኩ ደግሞ በደንብ ታውቂኛለሽ።
እሱንማ እኔን አብስለህ አሳየኝ እኮ።
እኔ የምለው ይህን ያህል አብስዬሻለሁ ማለት ነው?
ትንሽ ቅኔ ያበዛናል መሰለህ።
ልክ ነሽ። ወርቁን እየፈለገ ማን ሲለፋ ይውላል ብለሽ ነው። አሁን ታሳይኝ።
ምን?
Kitchen ኑን ነዋ።
ናሽ ላሳይ።
እሺ ስልክ የት ነው? አይሰራም።
ቆይ አንቺ ይሄን ያህል ምን አስጨነቀሽ? ቤቱ አይደል እንዴ? የፈለገችውን ሰው ታምጣ።
ዝም አትያትም? ቆይ ነው ወይስ ሰውየው ሳሚ ሆኖ እንደዚህ ያስፈራሽ?
እንዴ ቆይ እናንተስ እንዴት ነው የምታስቡት? ልጅቷ እኮ ምንም ቢሆን የባለቤቴ ልጅ ናት። ይሄ ነገር ልክ ነው ብላችሁ ታስባላችሁ? እኔ እንዴትም ብሎ ከዚህ ቤት መውጣት አለበት።
እንዳመጣጡ ግን የሚወጣ አይመስለኝም።
ምን ማለት ነው?
ወይን ይዞ ነው የመጣው። ከወይኑ በኋላ ደግሞ
ከወይኑ በኋላ ምን?
ቆይ ምንድን ነው የምታፈጪው? በዛ ላይ እሷ ዝንጥ ብላለች። ቆንጆ የሰራውላትን ሜካፕንም አጥፍተዋለች።
ሩት እባክሽን በማይሆን ሰዓት አትቀልጂ። እንዴ
እኔ የምላችሁ ቆይ ምናልባት ይዟት ሊወጣ አስበው ነው እንዴ?
የእኔም ስጋት እሱ ነው፣ አልጋ ላይ ይዟት እንዳይወጣ። ልጅቷ የፈለገ ብታበሳጭም ገና ልጅ ናት።
ኧረ እኔ ወደ ውጭ ነው ያልኩት። እንዴ ወዴት ወዴት ነው የምትሄደው?
የሰለሞን ስልክ አልሰራም አለኝ እንጂ እኮ ወይ ነግረው ነበር።
ህይወት ቢሰራስ አሁን በዚህ በሌሊት ምን ልታደርጊ ነው? ከሐዋሳ እየበረረ አይመጣ አይደለ እንዴ?
ኧረ ይህቺ ስለ አባቷ የምትመለስ ሰው አይደለችም።
አልገባችሁም እኮ ልጅቷ ከኔ ጋር ጉልሌ ውስጥ ገብታለች።
ቆይ ሳሚስ?
ሳሚ ምን?
መቼስ በዚህ ማታ እዚህ ድረስ የመጣው ያቺን የወንድ ጡት የምታክል ልጅ አፍቅሮ እንዳልሆነ ግልጽ ነው።
እሱማ ሆነ ብሎ የእህቴን ህይወት ለመበጥበጥ ነው የመጣው። ወይኔ ዳዊት፣ ለአንድ እህቴ እንኳን መሆን ያቅተኝ።
እሺ ቆይ አሁን የት ነው ያሉት?
እንዴ ቆይ ምግብ መስራት ትችላለህ ያልከኝ እንቁላል ነው እንዴ?
አንቺ ትችያለሽ እንዴ?
በእርግጥ እኔ መብላት ነው የምችለው።
እንግዲህ የላጤ ትልቁ ምግብ ይሄ ነው። ግን ደግሞ አንዳንዴ ሲገኝ እንቆርጣለን።
ምንድን ነው የምትቆርጡት?
ቲማቲም እና ሽንጥ ዳለው ጋር ማናደርሰውም ብለሽ ነው።
ሳሚ፣ ለአንተ አንድ የምናዘዘው ነገር አለኝ።
ስለ አባትሽ ንብረት ከሆነ ይደርሳል።
እየቀለድኩ አይደለም ሳሚ። መጀመሪያ ስቀርብህ አፍቅሬህ አልነበረም።
ምን ብዬ እንድደነግጥ ነው እንዴ? አውቃለሁ እባክሽ።
ማለት?
ሆን ብለሽ እንጀራ እናትሽና አባትሽን ለማበሳጨት እኮ ያለ እድሜሽ ፍቅረኛ እንዳሽ በደንብ ነው የማውቀው። ግን ደግሞ 18 ዓመት ሞልቶኛል ብለሻል።
እና አልሞላኝም ብለህ ልትተወኝ ነው?
እሱስ አልተውሽም። እሺ አሁን ስሜትሽ ያው ነው?
አይደለም፣ አሁን ከልቤ አፈቅርሃለሁ። እንደ ቀልድ ቀርቤ በቁም ነገር ከልቤ አስገብቼሃለሁ።
እዚህ የመጣሁበት ዓላማስ?
እሱማ እንደተጠበቀ ነው። እኔ የምልህ ቅድም ያቺ ሩትን ምን ብልሃት ነው እንደዛ ስትስቅ የነበረው?
ምን ነው ከአሁኑ መቀናት ተጀመረ እንዴ? ገና እኮ እንጀራ እናትሽ ምላማለል ነው።
እዚህ ምን እየሰራችሁ ነው?
ይሄ አንቺን የሚመለከት ጉዳይ አይመስለኝም። ደግሞ አባዬ ሲመጣ ሁሉንም ነገር እነግረዋለሁ። ፍቅረኛዬ ይመጣል ብዬሽ እራት እንዳልሰራሽልኝ፣ በጓደኛሽ እንዳስደበደብሽኝ ሁሉንም እነግረዋለሁ። ምንሽም እኮ ሰራተኛ አይመስልም። በፈጣሪ ስም።
አንዴ ትወጣለን፣ እኔ እና እሷ የምናወራ።
እሱ የትም አይወጣም። እሺ።
እባክህ።
የትም አይወጣም አልኩሽ እኮ።
ችግር የለውም ጁዲ፣ እናንተ አውሩ፣ እኔ እወጣለሁ። ወይዘሮ ህይወት ሽንኩርቱን እኔ እስከመጣ ትከትፍልኝ።
እሺ የእንጀራ እናቴ ምንድን ነው?
ምን እየጠጣሽ ነው?
መቼም በቢራ ጠርሙስ ጁስ አልጠጣም።
በዚህ እድሜሽ ይሄን መጠጣት ነበረብሽ?
አልገባኝም። ቆይ ራስሽን ማን አድርገሽ ነው የምታስቢው?
ቆይ እኔን ለመጉዳት ስትይ ህይወትሽን ማበላሸት አለብሽ? ጁዲ፣ እንደ ቀልድ የጀመርሽው ይሄ የለሽ በኋላ የማትወጪው አዘቅት ውስጥ ነው የሚከትሽ።
አልገባኝም። ቆይ ከሳሚ ጋር መሆኔ ነው ወይስ እንደዚህ መሆኔ ነው አንቺን ያበሳጨሽ?
እህቴ ከድሮም ጀምሮ እንደዚህ ናት። በቃ በቀላሉ ለፍቅር የሚሰበር ልብ ነው ያላት።
ምን ዋጋ አለው? ሳሚ ልቧ እንዳይጠገን አድርጎ ሰበረው እንጂ።
የተሰበረው ልቧ በሰለሞን ተጠግኖ ነበር፣ ግን ይኸው ዳግመኛ ሊሰብረው መጣ። እና ታዲያ ዝም በል ነው የምትይኝ?
በእርግጥ አመጣጡ በጣም ይከብዳል።
ጁዲስ ፈልጋ ነው የእሱ መጠቀሚያ የሆነችው። እንዴ እህቴ ምን በወጣትና በሱ ምክንያት ትጎዳ?
ምስኪን ሂዊ አሁንም እኮ ለጁዲ ህይወት ነው እየተጨነቀች ያለችው።
የኔ እህት እንደዚህ ናት። የራሷን ህይወት ትታ ለሌላ ሰው ነው የምትኖረው። የጎዳትም ይሄ ባህሪዋ ነው።
ግን ሰለሞን ሲመጣ ስለ ሳሚ ሁሉንም ነገር ማወቅ ይኖርበታል።
ሩቲ፣ እኔም እውነቱን እንንገረውና የሚመጣውን ነገር አብረን እንጋፈጥ ብያት ነበር። እሷ ግን በጭራሽ አሻፈረኝ አለች።
የፈራችው ሰለሞንን ሳይሆን ልጁን እንደሆነ ነግራኛለች። ለነገሩ ልጅቷ ሲያዋት ራሱ ታስፈራለች። ህይወት ላይ ትፍረድባት።
እስኪ ንገሪኝ፣ ግምቴ ልክ ነበር አይደለ?
የምን ግምት?
ቆይ ለምንድን ነው ሳሚ ስታይ እንደዚህ እየደነገጥሽ ያለሽው?
መቼ ደነገጥኩ? አሁን ሳየው ደንግጫለሁ።
ስለ አሁን እያወራው እንዳልሆነ በደንብ ታውቂያለሽ።
የባለፈውም አጋጣሚ ነው።
ለምንድን ነው ታዲያ እኔም ብቻ አጋጣሚ ነው ብሎ መቀበል ያቃተኝ? እሺ ቆይ የልጅሽን አባት ፎቶ ልታሳይኝ ትችያለሽ?
ለምን?
ማየት ፈልጌ ነው።
እኔ ፎቶ የለኝም።
በነገራችን ላይ ቅድም መኝታ ቤትሽን ሳገላብጥ የነበረው የልጅሽን አባት ፎቶ ፍለጋ ነው።
ቆይ የልጅ አባት ፎቶ ምን ያደርግልሻል እንዴ? የተዘጋ ፋይል ነው አልኩሽ አይደል እንዴ? ሳሚን አይቼ የደነገጥኩበት ምክንያት ሌላ ቢሆንስ?
የፍቅረኛዬን ስም የነገርኩሽ አልመሰለኝም። እንዴት አወቅሽ?
ጁዲ በፈጠረሽ ጥያቄ መጠየቅሽን አቁሚ። ባለፈው ከበር ሲገባ ሳሚ ይባላል አላለንም?
አይገርምም? እንደዛ እንዳለ እኔ አላስታውስም። አንቺ ግን ደንግጠሽ የነበርሽው ሴት ማስታወስሽ በጣም ይገርማል።
ጁዲ በቃሽ፣ ስራ ልስራበት።
እሺ ገና ከመግባት ራስን ማስተናገድ ጀመርክ።
ምን ላድርግ ብለህ ነው? ከአንድ ሰው ውጪ ሁሉም እንግዳ ሆነብኝ። የቤቱ ሰው እያለ ደግሞ እንግዳ ማዘዝ ትንሽ ከባድ ሆነብኝ።
ይኸውልህ ሳሚ፣ አንድ ነገር አስረግጬ ልንገርህ፣ እህቴ አንተን አትፈልግም።
ምናልባት ፍላጎትህ ደግሞ ሌላ ከሆነ ላይሳካ ስለሚችል ባትለፋ ጥሩ።
ለመናገር ፈርተን ነው እንጂ እኮ የሁላችንም ፍላጎት ተመሳሳይ ነው። በነገራችን ላይ ቤቱ ተስማምተዋል።
አንተን ግን ይኸውልህ ገና ካሁን የወደደ አይመስለኝም።
እንግዲህ ምናልባት እንዳንተ ስላምደው ይወደኝ ይሆናል።
እኔ የምልህ ሳሚ፣ በጣም ሳይጨላለም ወደ ቤት ብትሄድ አይሻልም? ማለቴ ያው ማታድርበት ቤት ማምሸት ጥሩ አይደለም ብዬ ነው።
አታስብ፣ ላስተዳድር ነው የመጣሁት።
ምን?
ኦ ለካ ቤቱ ብዙ አስተዳዳሪ ነው ያለው። ግን ደግሞ ትንሿ ልጅ አስተዳዳሪ የላትም።
አንተ ማትረባ ጁዲ እኮ ገና አንድ ፍሬ ልጅ ናት። የስንት ታናሽ እኮ ናት።
ከእናትህ ማህፀን ለወጣችዋ ልጅ ሳትቆረቆር ትላንት ላወቅካት ልጅ ጠበቃ እየሆንክላት ነው።
ቆይ እኔ የምለው ምን አይነት ልክስክስ የሆንክ ልጅ ነህ አንተ?
ይልቅ ነገራት የመጣሁት ለእህትህ ነው።
እሱን እንኳን ይኸውልህ ልንገርህ፣ መቼም እንዳታስበው እሺ? መቼም።
ቆይ ቆይ ቆይ፣ እኔ ያልገባኝ ነገር የእኔ ድንገት መምጣት ለምንድን ነው ሁላችሁም እንደዚህ ያስደነገጣችሁ? ህይወት ራሱ ልጇን በሆዷ ይዛ ስትመጣብኝ እኔ ራሱ እንደናንተ እኮ አልደነገጥኩም።
ጭራሽ ያን አይንን እያመሳሰልክ ነው ያለው።
ምን ልዩነት አለው?
ይኸውልህ አንቺም ልጅሽም ገደል ግቡ ብለህ እኮ ጥላት ሄደህ ነበር።
አሁን ደግሞ የሰራሁት ነገር ልክ ስላልሆነ ድጋሚ ላነሳት ነው የመጣሁት።
ይኸውልህ አሁንም ቢሆን ተጸጽተህ ሳይሆን ገንዘቧ ይኸውልህ አሁንም ቢሆን ተጸጽተህ ሳይሆን ሀብታም ስላገባች ገንዘቧ ጓጉቶ ነው የመጣው። ይሄን ነገር ደግሞ ይኸውልህ በምንም ተአምር አታገኘውም። እሺ ሰማኝ፣ አታሳካውም።
አሳካሁት እኮ። ከዚህ በኋላ እስኪ ማን እንደሚንቀኝ በደንብ አያለሁ። ግን ደግሞ ጥሩ እቅድ ማውጣት ይኖርብኛል። ምክንያቱም በአንድ ድንጋይ ሁለት ወፍ የምመታበትን እቅድ ማዘጋጀት ይኖርብኛል።
መሬት ላይ እንደምትተኛ የተስማማ መስሎኝ።
ተስማምተን ነበር አውቃለሁ።
ታዲያ አልጋዬ ላይ ምን እያደረግክ ነው?
ጁዲን አልጋ ላይ አታገኛትም ሲባል ውሸት ይመስለኝ ነበር።
ውይ ውሸት ነው። አልጋ ላይ ነው ሁሌ የምታገኘው። ለዚህ ነገር ዝግጁ እንዳልሆንኩ ደጋግሜ ነግሬሃለሁ አይደለ? እንደውም 18 ዓመት አልሞላኝም።
አረ አረጋጊው፣ አንቺ ስላልሽ ነው እንጂ እኮ እኔ እኮ ወደ ቤቴ ልሂድ ብዬሽ ነበር አይደል እንዴ?
እቅዳችን እዚህ እንድትቆይ መስሎኝ። እንደውም ደውላ ትንገረው፣ ለአባዬ ደውላ ወንድ ክፍሏ ይዛ ገብታለች ብላ ትንገረውና እንተያያለን።
እውነትም አንቺ በአንድ ጨጓራ የምትቻይ ሰው አይደለሽም።
ምን?
የእንጀራ እናትሽ አሁንም እኔን ስታይ መደንገጧን አላቆመችም። እኔ ደግሞ ይሄ ባሪያ በጣም ግራ እያጋባኝ ነው።
ከሆነ ሰው ጋር ተመሳስለህባት እንደሆነ ግልጽ ነው አልኩ።
ምናልባት ከልጇ አባት ጋር ምናልባት የልጇ አባት ሞቶ ቢሆን ኖሮ እንደዚህ የደነገጠችው አይገርምም አይደል?
በህይወት እንዳለና እንደተፋቱ ነው ለአባዬ ነገረችው።
እኔ የምልሽ የልጇ አባት ግን እዚህ ቢመጣ ምን ታደርጊያለሽ?
ማለት?
ያው እሷን ፈልጎ ማለት ያው ፍቅራቸውን ለማደስ እዚህ ቢመጣ አንቺ ምን ታደርጊያለሽ?
እና እኔ የምፈልገው ይሄንን አይደል እንዴ? እንደዛ ከሆነማ ተገላገልኳት ማለት እኮ ነው። እንደውም ለአባዬ ሁሉንም ነገር እነግረውና የሁሉም ነገር ማብቂያ ይሆናል ማለት ነው።
ግን እኮ በህጋዊ መንገድ ስለተጋቡ የአባትሽን ግማሹን ሀብት ተካፍላ መውጣቱ አይቀርም።
ምን ሞቻለሁ እኔ?
እንዴ ራስሽ እኮ ነሽ ጋብቻቸው ህጋዊ እንደሆነ ነገርሽ።
ከጋብቻ በኋላ ያለውን ሀብት ለመካፈል ብቻ ተስማምተው እንደተጋቡ ነው አባዬ ነገረኝ።
አባትሽ ግን እንዳላሸሽ እርግጠኛ ነሽ?
ምን አያረገውም።
ግን ማጣራቱ አይከፋም። ለማንኛውም አምተኝ ደህና ደሪ።
ትክክለኛውን የህይወት መንገዴን አገኘው ብዬ ደስታዬን ሳላጣጥም ምን ነው ይሄንን መከራ ዶፍ አዘነብክብኝ አምላኬ። ጠንከር በይ ህይወት፣ ስንት መከራ አሳልፈሽ የመጣሽ ሴት ነሽ። ይሄን ታልፊዋለሽ። በቃ እነ ሩት እንዳሉት ሁሉንም ሚስጥር ለሰሌ መናገር አለብኝ። አዎ ከዚህ በኋላ የሚመጣውን መከራ መቀበል ይሻለኛል። ኪችኑ ነበር አይቀርህ?
መኝታ ቤትሽ እኮ እጅ ሳጣሽ ወደዚህ መጣሁ።
እስኪ እውነቱን ንገረኝ፣ የልጅሽ አባት አልናፈቀሽም?